ወዳጅ ስኳር ሲሆን ልሰህ አትጨርሰው፣ ወዳጅ ማርማር ሲልህ ልሰህ አትጨርሰው። ክፉ ቀን ሲመጣ ታጣለህ አንድ ሰው፣ ታጣለህ ደግ ሰው።
ዘንባባ እንኳን ከአንዱ ቦታ ተነቅሎ ሌላ ቦታ በሚተከልበት ዘመን ወንድ ልጅ ቆሞ ሲቀር ያስቆጫል።
ያልተማረ ሰው ያስቀኛል።
አይ አይ እንደው
እያንጓለለ የሚለውን ዘፈን ታውቂዋለሽ አይደል?
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ የ social media ስብሰባ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ ሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
የሰጡን ይዘህ አትሄድም?
አዎ፣ የየት ክልል ስንዴ ነው የዘራው ገበሬ ብሔሩ ምንድን ነው የሚለውን ሳላጣራ ይሄንን ዳቦ ልክ ይቻላል።
በእውነት?
እውነት።
የማነህ ቀበጤ ነው ቢጤ? ነይ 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 ይዘሽ ነይ ነይ። የዳቦን ብሔር ካላወቅኩ አልበላም። ቀበጥ ና ና ና ና፣ ቆይ እስቲ ና። ጭራሽ ወርዳችሁ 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 ደግሞ የውርደት ካባ ታከናንቡን። ዳቦ ብሔሩን ካላወቅኩ አልበላም ትላለህ
እንዴ? ጋሽ ዳቦ ደግሞ ምን ብሔር አለው? ምንም ቢሆን እበለዋለሁ።
የዳቦን ብሔር ላጣራ አልክ እኮ።
እንዴ ጋሽ አጣርቼ ልብላ አልኩ እንጂ ካጣራው በኋላ አልበላም አልኩ።
አቤት።
እንደ መታደል ነው ጋሼ፣ እኔ ባለብዙ ብሔር ነኝ። ስለዚህ አንዱን ነጥዬ ይሄ ነው ብሔሬ ማለት አልችልም።
ኢትዮጵያዊ ነኝ ነው።
አዎ፣ ኧረ እንደውም ከዚያም በላይ ነኝ። ኢትዮጵያዊ ሲባል ደስ ይለኛል። ዓለማዊ ሲባል ደግሞ ይበልጥ ደስ ይለኛል።
ወሽ ታዲያ ይሄ ምን ክፋት አለው?
አዎ።
ኢትዮጵያዊ ስትባል እኮ ያው ዓለማዊ ተባልክ።
I understand. Yeah, I understand.
እሺ፣ ስለ ዳቦ ብሔር ቀጥልልኝ።
እና ይገርሞታል ጋሽ፣ የለመንኳቸው ዳቦና እንጀራ፣ እነሱ ግን ብሔሬን ይጠይቁኛል።
እነሱን ይቅር በላቸው ነው ማለት።
ለእኔ የረሃቤ ልመና ውጤት ምግብ ነው። ለእነሱ ደግሞ የጥጋብ ውጤታቸው ያው ብጥብጥና ማጋጨት።
ታዲያ አንተ ምን ለማኝ ነህ? የአስተሳሰብ ሀብታም እኮ ነህ ጎበዝ።
ለዛም ነው ጋሼ የእንጀራና ዳቦን ብሔር መጠየቄ እንዲሁ ለቅንጦት አይደለም። የመጸወቱኝ ሰዎች ባህሪ እንዳይጋባበት አጥምቄ ኢትዮጵያዊ አድርጌ በለዋለሁ ብዬ ነው ጋሼ።
አጨብጭበናል።
ጎሽ እግዚአብሔር ይባርክህ።
አሜን።
አንተ እውነትም የኔ ቢጤ ነህ። ጎሽ እግዚአብሔር ይባርክህ።
አሜን።
ማን ኮከቤ እቤት ያለው ዳቦውንም እንጀራም ሁሉንም አንጭለት አንጭለት ስጪው። አይ እንደው አይ መከራ አይ መከራ።
እንግዲህ ለዚህ ትውልድ ፍቅር መቀዝቀዝ ዋናው የህንድ ፊልም አለማየታቸው ይመስለኛል። የህንድ ፊልም ዱምባሲያዬ ዩስኩራሄ ቱኔ ለጃኪ ሰብኔ ድካዬ። አንቺ ደግሞ በሱፍ አበባ ውስጥ እየመጣች ኩች ኩች ቁጭ ቁጭ ነው ማድረግ።
ኩቺ ኩቺ ወታይ። በስንቱ sitcom ን የማታዩ ሰዎች ካላችሁ እጅግ በጣም ተሸውዳችኋል። ፈታ ዘና የሚያደርግ sitcom ነው። እንግዲህ ዘውትር ሐሙስ እንግዲህ በ3 ሰዓት ላይ በኢቢኤስ ቴሌቪዥን ይቀርባል። በስንቱ sitcom እጅግ በጣም ፈታ ዘና የሚያደርገኝ sitcom ነው። ከ crew ውስጥ መካከል ደግሞ እኔ ፈታ ዘና የሚያደርገኝ ሁሌ የምናገረዋለው ሙሉ ቀን ነው ማለት ነው። ሙሉ ቀን ግግም የሚልበት ነገር በጣም የሚያዝናና።
አንቺ ናፍቆት ግን ስሚኝማሽ እስቲ።
ወይ።
አንቺን ለማግባት አንድ ሰው ቢፈልግ ጥሎሽ ምን መጣል አለበት?
እኔ ለማግባት የሚፈልግ ሰው እንዴ ጥሎሽማ 50 በሬ 50 በሬ እንዲጥል ነው የምፈልገው። ትቀልዳለህ።
አንድ በሬ ለመውሰድ 50 በሬ።
አይ ወግ ወጉን ይዘፋል።
ህግ የለም ወይ ነው። አንዳንዴ fair ያልሆነ ነገር ታያለህ እንዴ። ሰው መንገድ ላይ ጀብሎ ሸጠ ተብሎ፣ ሙዝ በጋሪ ሸጠ ተብሎ ጣቢያ ሲያድር ቀርቦ አንድ ሃይማኖት ጠርቶ ሁሉም ሌቦች ናቸው ይውደሙ የሚል ሰውዬ እጁን በኪሱ ከቶ አንድ ሙሉ ብሔር ጠርቶ እከሌ የሚባል ብሔር ሌባ ነው፣ እከሌ የሚባል ብሔር እንዲህ ነው እያለ ሙልጭ እያደረገ የሚሳደብ፣ በጣም የሚዘገንን ስድብ ያው የሚሳደብ ሰው መኪና ውስጥ ቪዲዮ እየቀረጸ የመኪናው ታርጋ እየታየ እጁን በኪሱ ከቶ እየሄደ እዚህ ሀገር ውስጥ እንዴት ነው ታዲያ ይሄ ጥያቄ የማይነሳው? ህግ የለም እናስብለው ያስብላል እንጂ። እንደዛ አይነት ሰው ደረቱን ነፍቶ እየሄደ መንገድ ላይ ሙዝ የያዘ የተባለ ሰው ሙዙን አስረክቦ ጣቢያ አድሮ ጨረታ የሙዝ የተያዙ በቁጥጥር ስር ደግሞ የስም አሰጣጡ ለሙዝ በአንዳንድ ህገ ወጥ ኃይሎች። ሙዝ ሻጭ እኮ ነው፣ ኃይል አይደለም። ተይዞ የነበረ ሙዝ የቀረበ ጨረታ ምናምን።
ሰመረ ባሪያው እንግዲህ የምናውቀው አንኳር አንኳር ሀሳቦችን በማንሳት አስተያየቶችን በመስጠት ነው የምናውቀው። በጣም አሪፍ አሪፍ ሀሳቦችን፣ ገንቢ ገንቢ የሆኑ መልእክቶችን በየዕለቱ የሚያስተላልፍልን ማለት ነው። አሁን ደግሞ ህገወጥ የሆኑ ሰዎች ደረታቸውን ነፍተው እየሄዱ በላባቸው ጥረው ግረው የሚሰሩ ሰዎች ደግሞ እየተጎዱ ነው ያሉት። ኃይል ሊባሉ ይገባል፣ ህጉ እንዴት ነው ብሎ የታዘበውን ትዝብት አካፍሎ መጥቷል ማለት ነው። እኔ ባስተላለፈው ሀሳብ እስማማለሁ፣ እናንተም እንደምትስማሙ እርግጠኛ ነኝ ማለት ነው። ሰሜ ባሪያው።
አባትየው ፊት ለፊት ናቸው። ከዛ ቁጭ እንዳለን በቃ በቃ ምንም ጥያቄ አያስፈልግም። በቃ ፖሊስ ጋር ተደውሏል። ፖሊስ እየመጣ ነው። ይሄ ምን ሆኑ እርሶ አልናቸው። በቃ በቃ ስልካቸው
የደረሳችሁ
የደረሳችሁ ይላሉ። የደረሳችሁ ምንድነው? አናግሩን እንጂ ምን መነጋገር ያስፈልጋል? ደጄ ድረስ በሬ ድረስ የደረሳችሁ ሂድ እስኪ እያያቸው እንትን ምናምን።
እንደው አንቺ ሰውዬ እኮ ታስቅኛለሽ።
ጓደኞቻቸው እኔ እንደውም አንተን እንደዚህ አይነት ነገር ውስጥ ትገባለህ ብዬ አስቤ አላውቅም። ትልቅ ሰው ነህ፣ በሚዲያ የምታስተምር ጭራሽ እንደዚህ አይነት ውስጥ ትገባለህ። የደረሳችሁ ጭራሽ አንተም ኧረ ቆይ አንድ ጊዜ ያናግሩን። ምንድን ነው የማናገራችሁ? እኔ ልጄ ሞታለች በህይወት የለችም ብዬ የወሰንኩበትን ረዥም ጊዜ በቃ ፍራሽ ላይ ተቀምጬ እርሜን ያወጣሁበት ሽማግሌ ብላችሁ ስትመጡ በህይወት መኖሯን ነገራችሁ። የት ነው ያለችው? ፖሊስ ይዤ እየመጣን የት ነው ያለችው?
ልጁ እንደደበቀ አልነገራችሁም?
ልጁ ለካ ጠልፎ ወስዶ ደብቆ ነው ሽምግልና ይላል። እኛ የምናውቀው ነገር የለም። ጭፈራ መስሎን ዘለን ገብተናል።
ያው እሷም ግን ተስማምታ እንደምትኖር ስለምታውቁ ነው።
አዎ እዛኛ አናውቅልህም። ልጄ የት እንዳለች ትነግረን። በቃ አንዴ እኔ ልናገር አልኩኝ። እንግዲህ እሳት ውስጥ የገባ ነው እኛ ነን። ልጆት በህይወት አለች፣ ምንም አልሆነችም፣ ዝንብ አላረፈባትም። አይበሳጩ፣ አይቆጡ። ልጆት እንደማንም ወመኔ ዱርዬ ብትሆን ኖሮ ዛሬ ሽማግሌ ልካ አታስከብሮትም ነበር። ልጆት ይሄው አስከበረችት፣ ሽማግሌ ተላክ። እንደማንም ወመኔ ባሸሼ ገዳሜ አላገባችም። እኛ እዚህ የመጣ ነው የዚህም ቤት ክብር ለማሳየት ነው። ልጆት ምናምን ፈቅደናል አሉ።
መኖሯም ደስ አላቸው ነው። የምራቸውን ነበር ግን
የምራቸው በህይወቴ እንደዚህ ገጥሞኛል። የምራቸው ከዛ እየበላ ምናምን ያበላታል። እየበላ ነው ልብስ ምናምን ይገዛላታል።
እሳቸውን ፈርታ ነው አይደል? እሷ
ታዲያስ አባትየው በጣም
ኃይለኛ ሲሆን ፈርታ ነው።
እናትየው ግን ታውቃለች። በመጋረጃ ገለጥ እያደረጉ እናትየው ይሆን ነበር ይላሉ።
እንዲሁ
ከእንዲህም አለ ሆ ሆ ሆ።
ቆየ። የፖሊሶቹ ጉዳይ ያው ተመለሱ ይባላሉ። ችግር
አዎ፣ ግን በኋላ ስናጣራ ማንንም አልጠሩም።
ማስፈራሪያ ነው።
ማስፈራሪያ።
ተመችቶኛል። አንደኛ ነው እንግዲህ ኮሜዲያን ደረጀ በሽምግልና ላይ የገጠመውን ገጠመኝ ሰፋ አድርጌ ለእናንተ አካፍዬ መጥቻለሁ ማለት ነው። ገጠመኙ ያዝናናል አለ terror በ terror አድርጓቸው መጨረሻ ላይ እንግዲህ አዝናንተዋቸዋል ፋዘርየው። ለማንኛውም ኮሜዲያን ደረጀ ያልሄደበት ሽምግልና የለም። ከዛ መካከል አንዱን ነው ለእናንተ ገጠመኙን አካፍዬ የመጣሁት ማለት ነው። ፈታ ዘና እንዳላችሁበት እርግጠኛ ነኝ። ደሬ በጣም ይመቸኛል። ረጅም እድሜ ተመኘሁለት። ይመቸው።
እስኪ ይህን ቪዲዮ ይኸው እስኪ።
YES yes ከሆነ EYES ምንድን ነው?
YES
ES
Yes ከሆነ EYES ምንድን ነው?
EY ኢየሱስ።
ያልተማረ ሰው ያስቀኛል እኮ።
በጣም ኢየሱስ።
አይ አይ እንደው ተኝ።
No, እንደገና Y
EYES።
EYEES ኢየሱስ።
እና አህያው ሞተልሽ አሉ።
ኢየሱስ።
እንደው ትንሽ ግን ህሊና የለም።
ነገሩ የሆነው ታክሲ ውስጥ ነው። በዚህ መደዳ በዚህ መደዳ ተቀምጠናል። ሁለት ሌቦች ግራና ቀኝ። ይሄኛው ሌባ እንደሆነ መጽሔት ሲያነብ ነው ያወቅኩት። ይሄኛው ሲያነብ concentration ኗን ወሰደውና ገንዘቡን ይሄ ገብቶ ልክ ሲያወጣ እያየሁት ኧረ ስል ዝም አለ። ሌባ ነው ዝም አለ። ወሰደባት። ከዛ ቀድመው ወረዱ። አረ ገንዘብሽ ተሰርቋል ስላት ቦርሷን ክፍት አድርጋ ምንም የተወሰደብኝ ነገር የለም አለችና የተወሰነ ቦታ ሄዳ ወረደች። ለካ የተሰረቅኩት እኔ ነኝ። የኔን concentration ሴትዮዋን ከነሱ ጋር አብራ የኔን concentration ወስዶ ጫማ ልገዛበት የነበረው 2,000።
ሸዋሸዋ ጥሌ እንግዲህ ሸዋሸዋ አዎ ተመችቶኛል። ለሰው ሲያሽቃበጥ እንግዲህ የራሱ ብለው እንግዲህ fake ሰርቶት ወርደዋል ማለት ነው። የሚገርም ገጠመኝ ነው። ጥሌ እንግዲህ ኧረ እኔ አልጠበቅኩም ነበር። እንደውም የእሷን ነበር የመሰለኝ። ለካ ጥልዬ ላይ አራግቦት ወርደዋል ማለት ነው። ለማንኛውም ገጠመኙ ፈታ ያደርጋል።
ምን እንደማደርግ እኮ እኔ ግራ ነው የገባኝ። በቃ ይመጣሉ ይሄዳሉ። Hello hello፣ መስዬ እንዴት ነሽ? ሰላም ነሽ ወይ?
ክብሩ ይስፋ ለመድኃኔዓለም።
አለን አለን አለን፣ ሁሉ ሰላም፣
ሁሉ ሰላም ማለት
ስልክሽን በስንት መከራ በስማም አበሳይን አየሁ እኮ ዘንድሮ። ውይ በስማም ደህና ነሽ ወይ?
ደህና ነኝ።
አለሁልሽ። መጣሁ እኮ ገባሁኝና አሁን እዚህ ከተማ ገብቼ መሰሉን ፈልጉልኝ ብዬ ነው የደወልኩልሽ።
ማን?
ከሱዳን ነው የመጣሁት። እስቲ አስታውሽኝ፣ እስቲ አስታውሽኝ።
ውይ እኔ እንጃ።
ጠንቋይ እንድሪያስ ነኝ። ጠንቋይ እንድሪያስ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መስዬ ምን ነው ምን ነው
የምን ጠንቋይ ነው?
ስንት ነገር ተነጋግረን መስዬ ምን ነው ምን ነው?
ኧረ የኔ ጌታ ተሳስተሃል። ማን ብለህ ነው የደወልከው?
መሰሉ ፋንታውን አይደለሽ እንዴ አንቺ?
አዎ።
ጎሽ እና ታዲያ አንቺን ነዋ የፈለግኩት።
እኮ እኔ እንደዚያ
አይ እኔ እንኳን ለስራ ነው የፈለግኩሽ። ስልክሽን ወስጄ አንድ ነጠላ ዜማ እንድትሰሪልኝ ነው።
አይ አባትዬ እየሰራው እያለ ስለሆነ
እያንጓለለ የሚለውን ዘፈን ታውቂዋለሽ አይደል?
በስመ አብ ወወልድ ወመንፈስ ቅዱስ አላንጓለለ ያርግ።
እያንጓለለ እያንጓለለ ድምፅ የመሰሉ ፋንታሁን እንግዲህ prank ተደርጋለች በአንድ ኮሜዲያን። እያንጓለለ የሚለውን ዘፈን ነጠላ ዜማ እንድትሰሪልኝ ብሎ አስበርግጓታል ማለት ነው። እኔ ፈታ አድርጎኛል። ያው ልጁ ደግሞ ይችላል አለ ማስመሰል። እያንጓለለም እንግዲህ እያንጓለለ አንድ ወቅት ላይ በጣም viral የወጣ ሙዚቃ ክሊፕ ነበረ። ለማንኛውም ፈታ እንዳላችሁበት እርግጠኛ ነኝ። መሰሉም እንግዲህ በርገግ ብላለች። ይመቻቸው።
ወንድ ልጅ በእኔ እድሜ ላይ ሲደርስ ሚስትን አጥብቆ ይፈልጋል። ዘንባባ እንኳን ከአንዱ ቦታ ተነቅሎ ሌላ ቦታ በሚተከልበት ዘመን ወንድ ልጅ ቆሞ ሲቀር ያስቆጫል።
አባት ጎበዝ።
የሚገርመው አቶ ወርቁ አይተነው እጅግ በጣም ጥሩ ሰው ነው። በጣም እኔ እንዲያውም ይሄን አጋጣሚ አግኝቼ ዛሬ ስለማውራ ደስ ይለኛል። ምንድን ነው የሆነ ጊዜ ትንሽ ወንድሜን አሞት እግሩን፣ እኔ ክለብ ውስጥ ሙዚቀኞች የሚያገኙት ገንዘብ ለኑሮ በቂ ነው ብዬ አላምንም። ያኔ የነበረኝ እኔ የስራ ደሞዜ 5,000 ብር ነበር። አጋጣሚ ወንድሜ ታሞ ደግሞ almost ወደ 500,000 ብር መጀመሪያ ተጠየቅን እና ክለብ ውስጥ እኔ ስዘፍን ማውቃቸው በጣም ብዙ ደጋግ ሰዎች አውቃለሁ፣ ግን እግዚአብሔርን ብቻ ነው የምጠይቀው። ቤተክርስቲያን ሄጄ መድኃኔዓለም ቤተክርስቲያን ሄጄ በቃ ብዬ ሳለቅ አለቀስኩኝ። ታናሽ ወንድሜ ነውና አይሄድም እግሩና እዚህ ጋር የ hip replacement ያስፈልጋል ተብሎ ተኝቷል። ቤት አላየውም። ፊዚዮቴራፒ አለ በየቀኑ የሚደረግ፣ በሳምንት የሆነ 4,000 ብር ይከፈላል። እኔ የወር ደመወዜ 5,000 ብር ነው። ኑሮ አለ፣ ብዙ ህይወት ነው ማስተዳድረውና ከዛ ቤተክርስቲያን ሄጄ አለቀስኩኝ። የእውነት የእግዚአብሔርን ቸርነት ነው የምነግራቸው። በነገራቸው አይኔ ቀይ ሆኖ ቤት ገብቼ ተኛው። በህልሜ እንደዚህ የሆነ የሆነ ነገር አየሁኝ ማለት ነው። በህልሜ ማንንም ባይጥሩ አቶ ወርቁ አይተነው እግዚአብሔርን ነው የምነግርሽ። እኔ በአእምሮ አስቤው አይደለም። ምን ነው ሲለኝ፣ አይ ወንድሜ እንደዚህ አሞት እንዲህ እንዲህ ምናምን በህልሜ ይታከማላ ምን ችግር አለ ምናምን አለኝ።
በህልም ነው?
በኋላ ቀን ተነሳሁኝ አረፋፍጄ 10 ሰዓት ምናምን ላይ ተጣጥቤ ምናምን ምሳ ልበላ ቁጭ ብዬ እዚህ ጋር ስልኬን ቁጭ አድርጌዋለሁ እና ስልኬ vibrate ሲያደርግ ሳይ የሆነ ቁጥር ነው። እዛ ቤት ስል ካስዬ እንዴት ነህ አለኝ። እግዚአብሔር ይመስገን ወርቁ ነኝ። ወርቁ አይተነው።
Oh my God!
በእውነት ስልኬ ከእጄ ላይ ነው ተፈናጥሮ የወደቀው። ከዛ ይቅርታ ይቅርታ አቶ ወርቁ።
በህልምህስ አልመሰለም? በህልምህ already አይተዋል።
አይቼዋለሁ። Exactly በእውኔ ሲደውል ህልሜ ላይ ያየሁት ሰው እንዴት ደወለ ብዬ ነው ጥያቄው። ከዛ አቤት ስል ካስዬ እባክህ ለስራ ፈልጌህ ነው። እሺ ምን ልታዘዝ? መሳፍንት ቤት ነበር የምሰራውና መሳፍንት ጋር ሂድና አገናኘኝ አንድ ስራ አለ። እሺ ሄጄ መሳፍንት አቶ ወርቁ አይተነው ይፈልግሃል ብዬ አገናኘሁት። በል ካስዬ እንግዲህ ወረታውን ከፍላለሁ አለ። ችግር የለም አለ። በነጋታው አንድ ፕሮግራም አለ፣ እዚህ ዝግጅት አለ፣ ካስዬ በቃ አንተም በደንብ እንድትዘፍን ነግሮኛል ምናምን አለኝ። እሺ አልኩ። በነጋታው ተዘገጃጀን ምናምን፣ ሙሽሮች ነበሩ፣ ተሰብስበው መጡ፣ ገቡ። የእሱ ዘመዶች ናቸው። ከዛ ሲገቡ ጀምሮ ያለውን ተንከባክቤ እንደ ሙያዬ የሙያዬን አበርክቼ ውጭ ቁጭ ብያለሁ። እና ደወለ ሌሊት 8 ሰዓት ላይ። አቤት አቶ ወርቁ ስል ካስዬ አለ። እዛ ሆነ አለኝ። አዎ። ምን እንዳደረግልህ ትፈልጋለህ? ምን ትፈልጋለህ ሲለኝ እኔ ትናንት ነው ያወራሁት መድኃኔዓለም ሄጄ፣ ቀኑ መድኃኔዓለም ነው። ማታ በ26 ነው ሄጄ መድኃኔዓለም መሳለም እና ቤተክርስቲያን ያው ጧት ጧት ስራ ስጨርስ አልቀርም ሄዳለሁ ሁሉ ጊዜ። ከዛ አይ እኔ ምንም አልፈልግም ወንድሜን ግን አሞታል አልኩኝ። ያው ከቤተሰብ ማናችንም ለቤተሰቦቻችን ያለ ነገር ዝም ብሎ አይደለም አይደለ? እንዲህ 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 ተብሏል አልኩ። የተባለው በአጋጣሚ ሁለት እግሩ ነው የሚታከመው። እኔ የአንድ እግሩን ነገርኩት። ምክንያቱም ከእንትን አንጻር በአንድ ጊዜ አንድ ዘፈን አለኝ። ወዳጅ ስኳር ሲሆን ልሰህ አትጨርሰው፣ ወዳጅ ማርማር ሲልህ ልሰህ አትጨርሰው፣ ክፉ ቀን ሲመጣ ታጣለህ አንድ ሰው ታጣለህ ደግ
አጨብጭበናል።
የሚቀጥለው አልበሜ ላይ ይወጣል እና
በእውነት wow።
በአንድ ጊዜ ያን ሁሉ ገንዘብ አቶ ወርቁ ሊያደርግ እኮ ይችላል። ችግር ደግ ሰው፣ በጣም ጥሩ ሰው ነው። እዛ ብዬ ስለው መጣሁ አለኝ። ከእንቅልፉ ተነስቶ መጥቶ ያ የጠየቅኩትን ገንዘብ ሰጥቶኝ ሄደ።
Wow!
እና በዚህ አጋጣሚ አቶ ወርቁ አይተነው እንድታመሰግኑልኝ በጣም ደስ ይለኛል።
ምን የሚባል አባባል አለ መሰላችሁ? መልካምነት መልሶ ባልታሰበ ሰው ይከፍላል። ካስዬም እንግዲህ የገጠሙ ይሄ ነው ማለት ነው። በልበ ቅንነት አገለገለው፣ ሲጠይቀው ደግሞ የሚፈልገውን ነገር ደግሞ አረገለት ማለት ነው። ወርቁ አይተነው ማለት እኔ በጣም ስለገረመኝ ነው ግጥምጥሞሾቹ። መጀመሪያ በህልሙ አየው፣ ከዛ በኋላ በውኑ ደወለለት፣ ስራ አሰራው፣ የሚፈልገውን ፍራንክ ሰጠው ማለት ነው። አየ የካስዬ ልብ ምን ያህል ቅን እንደሆነ እዚህ ላይ ያመለክተናል ማለት ነው። አቦ ካስዬ ትመቸኛለህ፣ ረጅም ዕድሜ ተመኘሁልህ። ወርቁ አይተነውም እንደዛው ማለት ነው። መልካምነት መልሶ ለራሳችን ይከፍለናል ማለት ነው። አቦ ስላዝናናኝና ትልቅ ትምህርት ስላለው ነው ለእናንተ የጋበዝኳችሁ ማለት ነው። ፈታ እንዳላችሁበት እንደገረማችሁም እርግጠኛ ነኝ። ይመቻችሁ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች ይህንን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላዩች ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's